ሺህ ቤተሰቦች። 100,000፣ 200,000። እስቲ ቆይ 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 ቆይ፣ እስቲ አዎ፣ እስቲ 200,000 ገብተናል።
Yes, ቤተሰብ ዶላሩ 200 ገባ።
200,000 ደፍነነዋል። 200,000።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ አብርሽና ሩታዬ 200K ገቡ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ አብርሽና ሩታዬ። ገና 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 ትሄዳላችሁ፣ ትራመዳላችሁ እስከ ሚሊየን ማይደረስ ቦታ የለም፣ ከዛም በላይ እላችኋለሁ። የሩታዬና የአብርሽ ደጋፊዎች ወዳጆች እንኳን ደስ ያላችሁ ሁላችሁም በድጋሚ ቲክቶክ ወዳጆች ሁላችሁም ማለት ነው። ብዙ መስዋዕት እየከፈላችሁ ነው። ሲከፋቸው አብራችሁ እየተከፋችሁ፣ ሲደላቸው ሲስቁ ሲፈገግ ሲሉ አብራችሁ እየሳቃችሁ ብዙ ብዙ ከምር ከምር በተለይ ቲክቶክ ወዳጆች የአብርሽና የሩታ ከምር ቃላት የለንም፣ ቃላት የለኝም። በእውነት በጣም ነው አብራችሁ እየተጨነቃችሁ፣ አብራችሁ ስትጠበቡ ስታለቅሱ፣ እነሱ ካለቀሱ እነሱ ከተሰማቸው አብራችሁ ነው የምትጨነቁት። ከምር በጣም ነው ደስ ያለኝ። አብርሽና ሩታዬ ጉዞ ወደፊት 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 ወደፊት። እና ለመላ ሙስሊም እህት ወንድሞቼ ትላንትን ብያችኋለሁ። ዛሬ እንግዲህ ሂድ ነው ቀን፣ ያው አረብ ቤት busy ነን በጣም፣ እነሱ ሂድ ለእናንተም ሂድ ነው ብሎ አያስቡልንም። እንኳን አደረሳችሁ ለኢደል አድሃ ለ1445ኛ በዓል በሰላም አደረሳችሁ። አላህ መጪውን ደግሞ አገራችን ገብተን ከቤተሰቦቻችን ጋር የምናሳልፍን አላህ ያድርግልን። እንኳን አደረሳችሁ ሩታዬ አብርሽ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ከምር በጣም ነው ደስ ያለኝ። ወደፊት ወደፊት ወደፊት፣ ጠላት ሲቀባጥር ጠላት ሲቃጠል እናንተ ወደፊት እየተራመዳችሁ ነው። እየሰማችሁ አይደለም። አትስሙ፣ ዛሬም አትስሙ፣ ነገም አትስሙ። እንግዲህ አንለያይም፣ ፍቅራችን ይቀጥላል። አብረን አብረን እኔም ላንቺ መስዋዕት ከፍላለሁ፣ አንቺም ለኔ እኔም ላንተ ከፍላለሁ ተባብሏል። እንግዲህ ትላንት ቪዲዮ ለቆልን ነበር። ትላንትም በጣም ነው ደስ ያለን። ትላንትና ዛሬ ያው በበዓል ቀን በአረፋ ቀን ደስ ይላል፣ ከምር ደስ ይላል። በቀደሙ 2 ቀን ተከፍተን ስንጨነቅ ነበር። ዛሬና ትላንት ደግሞ የእነሱም ደስታቸው ቀን ለእኛም ለሂዳችንም ለእነሱም እንደዚህ ፏ ብሎ ሲደሰቱ ማየታችን በጣም ነው ደስ የሚለው። ታውቃላችሁ አብርሽና ያለ ሩታ ዩቱብ አይደምቅም፣ አይሆንም። ሁሉም ነገር ጨለማ ነው እና እነሱ እንደዚህ ፈታ ዘና ሲሉ ሲሳቁ፣ ሲስቁ፣ ሲደሰቱ ማየት በጣም ነው የሚያስደስተው። እንኳን ደስ ያላችሁ፣ እንኳን ለአረፋ በዓልም አደረሳችሁ እላችኋለሁ። ሩታዬ አብርሽ እንግዲህ እንዲሁ እንዲሁ ቀጥሉ በስራችሁ፣ ለተቸገረ ጎን ከጎን እንደምትቆሙት እንደዛው ፍቅራችሁንም ኑሯችሁንም እንግዲህ ለትዳር ወልዶ ለመሳም ያብቃችሁ። ብቻ አሁን ሰርግ ቀን መጠበቅ ነው ብላለች ትላንት የተንቢ ጀግና ሴትም ደግሞ ሰርጋችሁን ቀን ነው የምንጠብቀው። አሁን ሁሉም ነገር መጨረስ አለባችሁ። ቤታችሁ ገብታችኋል። ጠላት እንዲቃጠል ወደፊት ነው መራመድ ያለባችሁ። ትዳራችሁንም ያው ሁሉም ነገር መቀጠል አለባችሁ እላችኋለሁ። እንግዲህ የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ like፣ share፣ comment ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe በማድረግ ወደ ቤት ተቀላቀሉ። አሰላም አለይኩም ወራህመቱላሂ ወበረካቱ።
ሐቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳ የት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።